አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የጀመርነው የትምህርታችን ተከታታይ ርዕስ መጽሐፈ ምሳሌ የሚል ነው። የሶስተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን እንጀምራለን። ትምህርቱን ከመጀመራችን በፊት እግዚአብሔር ምስጢርን እንዲገልጥልን በጸሎት እንጠይቀዋለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን።
አሜን።
በቸርነትህ፣ በምሕረትህ፣ በይቅርታህ፣ ባዳኝነትህ ምስጢር፣ በጥበቃህ ጥንቃቄ የዛሬ ሰው ስላልከን ክብር ምስጋና ላንተ እናቀርብልሃለን።
አሜን።
እንደ ቸርነትህ በደላችንን ሁሉ ረስተህ በክብር በቤትህ ስለቆጠርከን ማዕረግ፣ ደስታ፣ ተድላም ስለሆንከን እናመሰግንሃለን።
አሜን።
እንደ ቸርነትህ ለባሪያዎችህ አንተን መፍራትን ለቃልህ መገዛትን እንደ ፈቃድህ መኖርን እንድታድለን አቤቱ በስምህ እንጠይቅሃለን።
አሜን።
ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት እንድትባርክ ለእኔ ለባሪያ የምናገርበትን ጥበብ ለእነዚህ ለባሪያዎች የሚሰሙበትን ማስተዋል ከጸባዖት እንድትልክልን አቤቱ እንጠይቅሃለን።
አሜን።
በደላችንንና ኃጢአታችንን ሁሉ አቤቱ በስምህ ይቅር በል።
አሜን።
እንደ ቸርነትህ እንደ ምሕረትህ ታላቅነት ሁሉን በበጎነትህ ስላደረግክልን በማይገባን ነገር ሁሉ ይገባቸዋል ብለህ ስለቸርከን እናመሰግንሃለን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
መጽሐፈ ምሳሌን ነው እያጠናን ያለነው። መጽሐፈ ምሳሌ በእያንዳንዱ ቁጥር ውስጥ የሕይወት መርህ የተቀመጠበት መጽሐፍ ነው። የእግዚአብሔርን ምክር መስማት ከቻልን ሕይወት አይከብደንም። ከሰዎች ጋር መኖር አይከብደንም። የቀኑንም ተግዳሮት ደግሞ የምናልፍበትን ጥበብ እናገኛለን። ብዙዎቻችን እግዚአብሔር የነገረንን ነገር እግዚአብሔር የመከረንን ምክር ከተጎዳን በኋላ እናስታውሰዋለን። ከወደቅን በኋላ እናስታውሰዋለን። የእግዚአብሔር ምክር ግን ከመውደቃችን በፊት ማስጠንቀቂያ፣ እሱን አልፈን ከወደቅን ደግሞ የመነሻ አቅም ነው። እግዚአብሔር ብቻ ይህንን እንዴት አላወቁም ሳይታዘብ ያስተምራል። እግዚአብሔር ብቻ በውድቀታችን ሳይሳለቅ ለትንሳኤያችን ይናገራል። ስለዚህ መጽሐፈ ምሳሌን ስናየው ልከኛ ሕይወትን ለመኖር የሚያስችሉ የምክር ፈርጦች ያሉበት መጽሐፍ ነው። ወገኖቼ በዚህ በዘመናዊው ዓለም ላይ ምክር በቢሮ ደረጃ እየተሸጠ ነው ያለው። ምድራዊ ምክር ስለ ንግድ ሊሆን ይችላል፣ ስለ እርሻ ሊሆን ይችላል፣ ስለተለያዩ ነገሮች፣ ስለ አስተዳደር ሊሆን ይችላል። ምክር እየተሸጠ ነው ያለው። የእግዚአብሔር ቃል ግን በነፃ ነው የሚመክረው። በእግዚአብሔር ቃል ውስጥ ያልተነሳ ርዕስ የለም። ይልቁንም የእግዚአብሔር ቃል ስለ ሰማይ ስለሚናገር ክርስቲያን ስለ ሰማይ ማወቅ ከቻለ ስለ ምድሩ ማወቅ ይቀለዋል። የእግዚአብሔርን ቃል ተግተን የምናስስ ከሆነ በብዙ አቅጣጫ አእምሯችን ብሩህ እየሆነ ነው የሚመጣው።
ምንም ነገር ግርዶሽ አይዘንም። ከስጋ ዘልቀን ከሚታየው አልፈን የማየትን አቅም እናገኛለን። ወገኖቼ በዚህ ዓለም ላይ ያለውን የድንቁርና የክፋትን ጨለማ በእግዚአብሔር ቃል ፓውዛ ካልሆነ በስተቀር ልናየው አንችልም፣ ልናየው አንችልም። ሁላችንም እንደሚገባን ብርሃን ያላገኘ ሰው መንገዱ ይዘገያል። በጨለማ ውስጥ የምንጓዘውና በብርሃን ውስጥ የምንጓዘው በእኩል ፍጥነት አይደለም። ብርሃን እግርን ያፈጥናል። ስለዚህ የእግዚአብሔር ቃል ብርሃን ካለን እግሮቻችን ይፈጥናሉ። በመጽሐፈ ምሳሌ ውስጥ ከተነገሩ ምክሮች በዋናነት በመጀመሪያ ደረጃ የሚጠቀሰው እግዚአብሔርን መፍራት ነው። ስለ ፍርሃት ብዙ መናገር እንችላለን። አዳም ከበደሉ በፊት አንድ ፍርሃት ነበረው። ማንን መፍራት? እግዚአብሔርን መፍራት። በደል ደግሞ ያስከተለው ምን ነበረ? ፍርሃት ነበረ። ስለዚህ የበሽታ ፍርሃት፣ የእጦት ፍርሃት፣ አራዊትን የመፍራት ፍርሃት፣ ጨለማን የመፍራት ፍርሃት አዳም ፈሪሃ እግዚአብሔርን ስላላከበረ ብዙ ፍርሃቶች ነው የከበቡት። ፈሪሃ እግዚአብሔር ቅዱስ ፍርሃት ነው። ከፍርሃቶች ሁሉ የሚያድን ምንድነው? ፍርሃት ነው። በዘመናት ሁሉ የነበሩ የእግዚአብሔር ሰዎች መለያቸው ምን ነበረ ስንል ፈሪሃ እግዚአብሔር ነው። ያ ፈሪሃ እግዚአብሔርም ብዙ ነገሮችን እንዳይፈሩ አድርጓቸዋል። ታስታውሱ ከሆነ በድፍረቱ የሚታወቀው ነቢዩ ኤልያስ በዚያ ዘመን ገናና በነበረው እግዚአብሔርን በካደው በአክዓብ ፊት ቆሞ አንድ ነገር ተናገረ። በፊቱ የቆምኩት ሕያው እግዚአብሔርን በእነዚህ ዓመታት ዝናብ ለዘር ጠል ለመኸር አይሆንም አለ። በንጉሱ ፊት ቆሞ የሚታየው በማን ፊት መቆሙ ነው? በእግዚአብሔር ፊት መቆሙ ነው። ስለዚህ ንጉስን እንዳይፈራ ያደረገው እግዚአብሔርን መፍራቱ ነው። የንጉስን የሞት ፍርሃት፣ የንጉስን የቅጣት ፍርሃት እንዲደፍር ያደረገው በእግዚአብሔር ያገኘው ከለላና ዋስትና ነው። ስለዚህ ፍርሃት በምን ይነቀሳል ስንል በፍርሃት ነው የሚነቀሰው። ብዙ ፍርሃቶችን የምናመልጠው እግዚአብሔርን በመፍራት ነው። በዛሬ ዘመን ላይ ብዙ ፍርሃቶች አሉ። እነዚህን ፍርሃቶች ስንመለከት እንደ እግዚአብሔር ቃል ብንኖር የሚያስፈሩን አይደሉም። በሽታ ከሆነ የምንፈራው፣ ውድቀት ከሆነ የምንፈራው፣ እጦት ከሆነ የምንፈራው መድኃኒቱ እግዚአብሔርን መፍራት ነው። እግዚአብሔርን ስንፈራ ብዙ ፍርሃቶች ይደለደላሉ። ምክንያቱም እግዚአብሔርን መፍራት ተራራውን ሜዳ ያደርገዋል። እግዚአብሔርን መፍራት ሸለቆውን ሙሉ ያደርገዋል። እግዚአብሔርን መፍራት ጠማማውን ቀና ያደርገዋል። እግዚአብሔርን መፍራት ሸከራውን ያለሰልሰዋል። እግዚአብሔርን መፍራት ማትረፊያ ነው። ወገኖቼ እግዚአብሔርን መፍራት ማትረፊያ ነው። በዛሬ ዘመን ሰው ራሱን እየፈራ ነው ያለው። በዛሬ ዘመን ሰው አጠገቡ ያለውን እየፈራ ነው ያለው። በዛሬ ዘመን ሰው ችግርን ብቻ አይደለም ማግኘትንም እየፈራ ነው ያለው። ከነዚህ ሁሉ ፍርሃቶች የሚያድን እግዚአብሔርን መፍራት ነው። ወገኖቼ እግዚአብሔርን ስንፈራ እግዚአብሔር በውስጣችን፣ እግዚአብሔር በዙሪያችን ነው የሚሆነው። በምድር ላይ እግዚአብሔር የሚያርፍበት ዙፋን ምንድነው ስንል ፈሪሃ እግዚአብሔር ነው። እግዚአብሔርን የሚፈራ ልብ እርሱ የእግዚአብሔር ዙፋን ነው።
መጽሐፍ ቅዱሳችን አንድ ፍርሃትን ያወግዛል፣ ሌላውን ፍርሃት ደግሞ ያሞግሳል። እንደውም እግዚአብሔር የምን መንፈስ አልሰጠንም ነው የሚለው? የፍርሃት መንፈስ አልሰጠንም ነው የሚለው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለባርነት የፍርሃትን መንፈስ አልተቀበላችሁም ነው የሚለው። ስለዚህ ፈሪሃ እግዚአብሔር ልዩ ነው ማለት ነው። ልዩ የሚያደርገው ምንድነው ስንል ባሪያ ጌታውን የሚፈራው ቅጣትን በማሰብ ነው። አማኝ ግን እግዚአብሔርን የሚፈራው ፍቅሩን በማሰብ ነው። የቅጣት ፍርሃትና የፍቅር ፍርሃት ልዩነት አለው። በጣም የምንወዳቸውን ሰዎች የምንፈራው ፍርሃት አለን። እነዚያን ሰዎች ላለማሳዘን፣ እነዚያን ሰዎች ላለማጣት የምንፈራው ቅዱስ ፍርሃት አለ። ወገኖቼ በዚህ በስነ ልቡና ዓለም ላይ ተገቢ ፍርሃቶች አሉ። አንድ ሰው አእምሮ ተቃውሷል ከሚባልበት ነገር አንዱ መፍራት የሚገባውን መፍራት ሲያቆም ነው። ወንጀልን ሲደፍር ይሄ ሰውዬ አእምሮ ጤነኛ አይደለም። የገዛ ልጁን ደግሞ መፍራት ሲጀምር አእምሮ ምን አይደለም፣ ጤነኛ አይደለም። ፍርሃት፣ ፈሪሃ እግዚአብሔር። አዎ ፈሪሃ እግዚአብሔር የኑሮ ጌጥ ነው። ከኔ ጋር ነው ያላችሁ። መጽሐፈ ምሳሌ ስለምን ይናገራል? እግዚአብሔርን ስለመፍራት ይናገራል። እግዚአብሔርን መፍራት ማለት ምን ማለት ነው ወገኖቼ? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይሄ የልጆች ጥቅስ ነው የሚመስለን አይደለም? ይሄን ጥቅስ እንደው በእውነት የምናገኘው የት አካባቢ ነው? የህፃናት ትምህርት ቤት ውስጥ ነው የምናገኘው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ማለት ምን ማለት ነው? የጥበቦች ሁሉ ጉልላት እግዚአብሔርን መፍራት ነው ማለት ነው። የጥበቦች ሁሉ ራስ እግዚአብሔርን መፍራት ነው። ሰው ብዙ ነገሮች ሊያውቅ ይችላል። ሰው ብዙ ነገሮች ሊገነዘብ ይችላል። ነገር ግን የጥበብ ጥበብ ቀዳሚው ጉልላቱ የበላዩ ምንድነው? እግዚአብሔርን መፍራት ነው። ሌሎች ጥበቦችን ሁሉ የምንጠቀምባቸው እግዚአብሔርን ስንፈራ ነው። ብዙዎች የአዋቂ አጥፊ የሆኑት ለምን ይመስላችኋል? ብዙዎች እግዚአብሔር በሰጣቸው በረከት ወንጀል የሚፈጽሙት ለምን ይመስላችኋል? ይሄ ፈሪሃ እግዚአብሔር ስለሌለ ነው። ፈሪሃ እግዚአብሔር ወገኖቼ እንኳን ለሕይወታችን ለሀብታችንም ጠባቂ ነው። ፈሪሃ እግዚአብሔር እንኳን ለራሳችን ሕይወት አይደለም ወገኖቼ፣ ለጎረቤታችን እንድንጠነቀቅ የሚያደርግ ነው። ፈሪሃ እግዚአብሔር እንኳን ለወዳጃችን አይደለም ጠላታችንንም እንኳን እንዳንበቀል የሚከለክለን ነው። ፈሪሃ እግዚአብሔር ያለው ሰው ልቡ ሰፊ ነው። ፈሪሃ እግዚአብሔር። ስለዚህ እግዚአብሔርን መፍራት ምንድነው ስንል የጥበብ ጉልላት ነው። እግዚአብሔርን መፍራት ምንድነው ስንል በእግዚአብሔር ፍቅር መነደፍ ነው። በእግዚአብሔር ፍቅር መነደፍ ነው። ወገኖቼ ፍቅር በባህሪው ህመም አለው። በፍቅር ውስጥ ያለው ህመም ግን ፈውስ ነው። የጠላችሁትን ሰው ለጊዜው ትናደዱበታላችሁ፣ ለዘለቄታው ግን ትረሱታላችሁ። ጥላቻ ያረሳሳል። ወዳጅነት ግን ያለማቋረጥ እንድናስብ ያደርገናል። ለወዳጄ ምን ላድርግለት ያሰኘናል። እራሳችንን እንኳ ያለንን እንኳ ማመን እስኪያቅተን ድረስ ልባችን ለቸርነት ይታገለናል። ፍቅር ምን ስላለው? ህመም ስላለው። ፍቅር እረፍት አይሰጥም። ግን በፍቅር ውስጥ ያለ እረፍት ማጣት በውስጡ ምንድን ያለው? እረፍት ነው።
ስለዚህ ፈሪሃ እግዚአብሔር ምንድን ነው ስንል በእግዚአብሔር ፍቅር መነደፍ ነው። ሰው የእግዚአብሔር ፍርሃት አለው ስንል እግዚአብሔርን ይወዳል ማለታችን ነው። እግዚአብሔርን ይወዳል ስንል ደግሞ ወንድሙን ይወዳል ማለታችን ነው። ወንድሙን ይወዳል ስንል ደግሞ ትእዛዛትን ይጠብቃል ማለታችን ነው። ፈሪሃ እግዚአብሔር ምንድን ነው? የጥበብ ምንድን ነው አልን? ጉልላት። ሁለተኛ በእግዚአብሔር ፍቅር መነደፍ። ሶስተኛ እግዚአብሔር እንደሚያየን መኖር ነው። በፈሪሃ እግዚአብሔር ውስጥ ይሉኝታ የለም። በፈሪሃ እግዚአብሔር ውስጥ ያለው እግዚአብሔር እንደሚያየን መኖር ነው። ወገኖቼ የሚያጸድቅ የሚኮንን ማን ነው? ይሄ በእውነት ለሀገራችን ሰው እኮ ትልቅ ትምህርት ነው። የሚያጸድቅና የሚኮንን ጎረቤቱ አይደለም፣ እግዚአብሔር ነው። እግዚአብሔር ነው። ማጽደቅና መኮነንን ይሉኝታ ለሰው ሰጥቶታል። ማጽደቅና መኮነን ግን የእግዚአብሔር የባህሪ ገንዘቡ ነው። ፈሪሃ እግዚአብሔር እግዚአብሔር እንደሚያየው ሆኖ ይኖራል። እግዚአብሔርን የሚፈራ ሰው የሚኖረው እግዚአብሔር እንደሚያየው ሆኖ ነው። እኛ ለሚሉን ነው የምንጨነቀው። እኛ ለሰዎች አስተያየት ነው የምንጨነቀው። ወገኖቼ ሁላችንም በእግዚአብሔር ፊት እንቆማለን። ሁላችንን ሊጠይቅ ስልጣን ያለው ማን ነው? እግዚአብሔር ነው። ማንም ስለ ማንም መልስ አይሰጥም። ማንም ማንም ላይ እጅ መጠቆም አይችልም። ስለዚህ ከይሉኝታ ልንወጣ ይገባል። ይሉኝታ በሀገራችን በዙፋን ተቀምጦ የሚገዛን ነው። ይሉኝታ ግን እውነተኛ ሰው አላደረገንም። ወገኖቼ ከእግዚአብሔር ጋር የኃጢአት ድብብቆሽ እንድንጫወት ነው ያደረገን። ከእግዚአብሔር ይልቅ ሰውን እንድንፈራ ነው ያደረገን። በይሉኝታ እንጾማለን፣ በይሉኝታ እንጸልያለን፣ በይሉኝታ ቤተ ክርስቲያን እንሄዳለን። ወገኖቼ የጸሎትን፣ የምጽዋትን፣ የስግደትን፣ የአምልኮትን ዋጋ የሚሰጥ ማን ነው? እግዚአብሔር ነው። ለእግዚአብሔር ብለን ነው ማድረግ ያለብን። እግዚአብሔር እንደሚያየን ሆነን ስንኖር ወገኖቼ ግብዝነት ከሚባል ከጭምብል ኑሮ ነው ምንድነው? ግብዝነት ማለት ምን ማለት ነው? ያልሆኑትን ለመምሰል የሚደረግ ጥረት ነው። ዛሬ ወገኖቼ ሀገርን ጭምር ያደከመ ምን ይመስላችኋል? ሃይማኖታዊ ተውኔት ነው። ሃይማኖታዊ ድራማ ነው። ሃይማኖት ተውኔት ሲሆን ለዓለም ሰላም መፍትሄ ሳይሆን ለዓለም ሰላም ስጋት ነው የሚሆነው። ለእግዚአብሔር ብለው እኮ ሰው የሚገሉ አሉ። እሱ የፈጠረውን መጨረስ አቅቶት ነው የምናግዘው። እግዚአብሔር በሰው መዳን እንጂ በሰው ሞት የሚደሰት አምላክ አይደለም፣ አይደለም። ማንም የማንም ቀጪ አይደለም። ሁሉን የሚባርክ ሁሉን የሚቀጣ የሰራዊት አምላክ እግዚአብሔር ነው። አዎ እግዚአብሔር እንደሚያየን ሆነን መኖር ነው ፈሪሃ እግዚአብሔር። እግዚአብሔር እንደሚያየን ሆነን መኖር ነው ፈሪሃ እግዚአብሔር። ዛሬ ሰው ሁሉ እየተሳለለ ነው የሚኖረው እኮ ወገኖቼ። በእግዚአብሔር ቤት ተቀምጦ እንኳ አንዱ የአንዱን ነገር ለክፉ ቀን ብሎ ይይዛል። በፍቅር ዘመን እንዴት ለጠብ ዘመን እንኖራለን ወገኖቼ? በፍቅር ዘመን ሰዎች ለጠብ ጊዜ ይሆነኛል ብለው ይይዛሉ። ፈሪሃ እግዚአብሔር ማጣት፣ ፈሪሃ እግዚአብሔር ማጣት ነው። እግዚአብሔርን መፍራት በዛሬው ዘመን ከእግዚአብሔር ቤት እየከዳን ያለው፣ እየከዳን ያለው። የተመረጡ ሶስተኞች ነው የሚለው መጽሐፉ ስለ ፈርዖንና ስለ ሰራዊቱ። የተመረጡ ሶስተኞች እንደሚለው የተመረጡ ክፉዎች በእግዚአብሔር ቤት ነው ዛሬ ያሉት። እንደውም ብዙዎቹ ደህና የሚባሉ ሰዎች ሸሽተው ወደ ዓለም የገቡ ይመስላል። ፈሪሃ እግዚአብሔር ከእግዚአብሔር ቤት እየራቀ ነው ያለው። ስድቡ አያልቅ፣ መነቃቀፍ አያልቅ፣ ጥላቻው አያልቅ፣ ጠቡ አያልቅ።
ፈሪሃ እግዚአብሔር ማጣት፣ ፈሪሃ እግዚአብሔር ማጣት። ሰው ሁሉ ለቤቱ ክብር ይጨነቃል፣ ለእግዚአብሔር ቤት ክብር አይጨነቅም። ወገኖቼ በአንዱ ላይ ያለው ጸጋ እግዚአብሔር እኮ ለራሱ የሰጠው አይደለም፣ ለእናንተ የላከው ነው። በጸጋ እርስ በርስ መጠፋፋት፣ በጸጋ እርስ በርስ መነካከስ፣ በጸጋ እርስ በርስ ጸጋ ይሰረቅ ይታደሉታል እንጂ ወገኖች አይቀሙት። እንኳን የሌላውን ልንወስድ አይደለም እኮ ሰውየው እንኳን ፈልጎ ያገኘው አይደለም፣ እንኳን ልንቀማው አይደለም ወገኖች፣ አይሰረቅም ጸጋ። ዛሬ ያለው ቅንዓቱ፣ ምቀኝነቱ ፈሪሃ እግዚአብሔር በመሸኘታችን የመጣብን ነው። እግዚአብሔር እንደሚያይን ሆኖ መኖር እሱ ምንድነው? ፈሪሃ እግዚአብሔር ነው ወገኖች፣ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ቢኖር ኖሮ በሀገር ላይ እግዚአብሔርን መፍራት ቢነግስ ኖሮ አንዱ አንዱን ለመሰለል መንግስታት ይሄን ያህል በጀት አያፈሱም ነበር። ፈሪሃ እግዚአብሔር ይጠብቃል፣ ከክፋት ይጠብቃል፣ ከተንኮል ይጠብቃል። እንዴ ወገኖች፣ ብዙ ወዳጆች ስልክ እኮ የሚደዋወሉት ተነፋፍቆ አይደለም፣ ለመጠባበቅ ነው። ፈሪሃ እግዚአብሔር የማይጠብቀውን የትኛውም ስልክ አይጠብቀውም። ስልካችሁን አትጨርሱ፣ አትጨርሱ። የተሻለ ካገኘ ይሂድ፣ የተሻለ ካገኘች ትሂድ። ወገኖቼ ልብ ሄዶ እግርን ማስቀረት አይቻልም። ከኛ የሚጠበቅ አንድ ነገር ብቻ ነው፣ ለእግዚአብሔር ኪዳን መኖር። ከኛ የሚጠበቀው እሱ ብቻ ነው ወገኖቼ። ብንጠባበቅ አንተራረፍም። እግዚአብሔር ሲጠብቀን ነው። እግዚአብሔር እንደሚያየን ሆነን ስንኖር ነው የምንተርፈው። አዎ ፈሪሃ እግዚአብሔር እግዚአብሔር እንደሚያየን ሆኖ መኖር ነው፣ መኖር ነው። በእግዚአብሔር ቤት ውስጥ ፈሪሃ እግዚአብሔር ከሌለ አንዱ የአንዱ ፖሊስ ሆኖ ነው የሚኖረው። ወገኖቼ እግዚአብሔር ካህናት እንጂ ፖሊሶች የሉትም። ኃጢአትን የሚሸፍኑ እንጂ የሚያጋልጡ የሉትም። ፈሪሃ እግዚአብሔር እግዚአብሔር እንደሚያየን ሆኖ መኖር ነው። ለዚህ ነው በዚያ በአሮን የክህነት ልብስ ላይ አንድ ነገር እናነባለን። በአሮን ቆብ ላይ ከቆቡ ፊት ለፊት ግንባሩ ላይ የተለጠፈ ጽሑፍ አለ፣ አዋጅ አለ። ቅድስና ለእግዚአብሔር የሚል። ቅድስና ለሰው አይደለም። ቅድስና ለማን ነው? ለእግዚአብሔር ነው። ንጹህ የምንሆነው ለእግዚአብሔር ነው። ለማንም ብለን አይደለም፣ ለጎረቤትም አይደለም፣ ለትዳርም አይደለም። ወገኖቼ ንጹህ የምንሆነው ለእግዚአብሔር ነው። ለካህኑም አይደለም፣ ለአገልጋዩም አይደለም፣ ለእግዚአብሔር። ቅድስና ለእግዚአብሔር የሚያሰኝ ፈሪሃ እግዚአብሔር ነው። ወገኖቼ ባቡር ሀዲዱን ከሳተ አደጋ እንደሚገጥመው ፈሪሃ እግዚአብሔር የሌለው ሕይወት ልክ እንደዚሁ ነው። ልክ እንደዚሁ ነው። እግዚአብሔር ለሰው ልጅ ያሰመረለት አንድ መንገድ አለ። ያ መንገድ ፍጻሜ ያለው ጎዳናው ፈሪሃ እግዚአብሔር ይባላል። ፈሪሃ እግዚአብሔር ይባላል። አዎ ፈሪሃ እግዚአብሔር ምንድን ነው አለን? አግዙኝ እስቲ። የጥበብ ጉልላት ነው። ሁለተኛ ምን አለን? በእግዚአብሔር ፍቅር መነደፍ ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት እንደምንለው ፍቅር ኃያል ወልድን ከዙፋን ሳቦ እስከ ሞት አደረሰው። እሱ ራሱ የሕማም ሰው ነበረ ነው የሚለን። ለምንድን ነው የሕማም ሰው የሆነው? እኛም በመውደዱ ፍቅሩን ስለማናውቅለት ፍቅሩን ስለማንረዳለት ታማሚ ነበረ። የጌታ ሕማም የጀመረው ሐሙስ ማታ እንዳይመስላችሁ፣ ዘመኑን በሙሉ የሕማም ሰው ነው። ህመሙም እኛ የእሱን ፍቅር አለመረዳታችን ነው። ፈሪሃ እግዚአብሔር አሁን ምንድን ነው አለን? እግዚአብሔር እንደሚያየን ሆኖ መኖር ነው። ከይሉኝታ ነፃ መውጣት ነው ወገኖቼ። ሰው ምን ይለኛል አይደለም፣ ቃሉ ምን ይለኛል። የሚያጸድቅም የሚኮንንም ማን ነው አይደል? እግዚአብሔር ነው። እግዚአብሔር ነው ወገኖቼ። ስለዚህ እኛም ይሉኝታን ገንዘብ ስናደርግ ሰዎችም ደግሞ እኔ የጽድቅ ፖሊስ ነኝ ብለው ወደ ማሰብ ደረጃ ያድጋሉ። እግዚአብሔር እንደሚያየን መኖር እውነተኛ ቅድስናን ያመጣል። ሰውን ሚሊዮን ጊዜ መደበቅ ይቻላል፣ እግዚአብሔርን መደበቅ ግን አይቻልም። ፈሪሃ እግዚአብሔር ከምድር የሚታጣው በምን ምክንያት ነው? ፈሪሃ እግዚአብሔር ከሰው ሕይወት ውስጥ የሚታጣው በምን ምክንያት ነው? የመጀመሪያ በምንድን ነው? በስንፍና ነው። በስንፍና። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሳጽን ይንቃሉ። የጥበብ መጀመሪያ ማንም መፍራት ነው? እግዚአብሔርን መፍራት ነው። የጥበብ ቀዳሚው፣ የጥበብ ጉልላቱ፣ የጥበብ ራሱ፣ የጥበቦች ጥበብ ማንም መፍራት ነው? እግዚአብሔርን መፍራት ነው። ሌሎች ጥበቦች ሁሉ የሚጠቅሙት ይሄ ጥበብ ካለ ነው። ይሄ ጥበብ ካለ ነው። አለበዚያ ወገኖቼ ዳኝነቱ ፍትህ መሸጫ ነው የሚሆነው ይሄ ጥበብ ከሌለ። ሕክምናው ሰው መግደያ ነው የሚሆነው ይሄ ጥበብ ከሌለ። ሀብቱ ወንጀል መስሪያ፣ ኃጢአት ማስፋፊያ ነው የሚሆነው ይሄ ጥበብ ከሌለ። ስለዚህ ሰው የሚያስፈልገው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ያለው ሰው እሱ የጥበብን መጨረሻ ያገኘ ነው። የጥበብን አልፋ የጥበብን ኦሜጋ ያገኘ ሰው ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር ከሚታጣበት ነገር አንዱ የመጀመሪያው ምንድነው? ስንፍና ነው። ሰነፍ ማለት ምን ማለት ነው ወገኖቼ? መጽሐፍ ቅዱስ ስለ ሰነፍ ሲናገር ሰነፍ ማለት እግዚአብሔርን ላለመታዘዝ ብሎ እግዚአብሔርን የሚገድል ነው። ሰነፍ በልቡ አምላክ የለም ይላል። ለምን በልቡ አለ ወገኖቼ? በአፉ ቢልማ አካባቢው ያወግዘዋል። በልቡ ሰዎች ሁሉ ለእግዚአብሔር ሲሰግዱ፣ ሰዎች ሁሉ ሃይማኖት ሃይማኖት ሲሉ ጭንቀት ስላለባቸው ነው፣ ፍርሃት ስላለባቸው ነው እንጂ እግዚአብሔር የለም ይላል። ሰነፍ እግዚአብሔርን የሚገድለው ለምን ይመስላችኋል? የማይሞተውን እግዚአብሔር የለም የሚለው፣ የማይታጣውን እግዚአብሔር የለም የሚለው ለምን ይመስላችኋል? ለሕሊናው እግዚአብሔር የለም ብሎ ኃጢአትን በሙሉ ልብ ለመስራት ነው። ስለዚህ እግዚአብሔር የለም የሚያሰኘው መንፈስ በራሱ መኖር ያመጣው ጣጣ ነው። የለምን የሚያመጣ መኖር ነው። ከሌለም አርፎ መቀመጥ ነው። ምን ያስጨንቃል? ምን ያከራክራል? ወገኖቼ የሌሉ ነገሮች አሉ፣ አንስተናቸው እኮ አናውቅም። ያለ መኖርን ጥያቄ ያመጣው መኖሩ ነው። እግዚአብሔር ይመስገን። ሰነፍ እግዚአብሔርን መታዘዝ የማይወድ ሰው። ሰነፍ ሰው ማለት ምን ማለት ይመስላችኋል ወገኖቼ? ምን ማለት ነው? ምግብ ስለሌለ የማያበስል ነው? ምን ማለት ነው ሰነፍ ማለት? መጥረጊያ ስለሌለ ቤት የማይጠርግ ነው? ምን ማለት ነው ሰነፍ? ልቡ ልምሾ የሆነበት ነው። ራሱን ያደከመውን ማን ያበረታዋል ወገኖቼ? ሰነፍ ማለት ራሱ ላይ ዝለትን ያወጀ ነው። በመንፈሳዊ ዓለምም ሰነፎች አሉ። ጌታ ሰነፍ ያለው ሰው ታስታውሳላችሁ? ብዙ ሀብት አከማቸ፣ ብዙ ንብረት ሰበሰበ፣ ጎተራውን አሰፋ፣ ቀለቡን ሁሉ አከማቸ። ነፍሴ ሆይ ብይ ጠጪ ደስ ይበልሽ አለ። በዚያ ማታ ግን ከሰማይ መልእክት መጣ። ዛሬ ልወስድ እፈልጋለሁ አለ። ያን ሰው ምን አለው ጌታ? አንተ ሰነፍ። ስለዚህ ሰነፍ ማለት ሞቱን የማያስብ ነው። የማይቀረውን ሞት የማያስብ እሱ ሰነፍ ነው። እንደ ተዝረከረከ የሚኖር እሱ ሰነፍ ነው። ወገኖቼ ብዙዎች በስንፍናቸው ምክንያት ሞተው እንኳ በስጋ ሞተው በነፍስ አላረፉ። በስጋ ሞተው በየፍርድ ቤቱ ስማቸው ሲጠራ ይኖራል። ብልህ ቢሆኑስ ኖሮ፣ ሁሉን ቢያደራጁስ ኖሮ። እኔ በጣም የሚገርመኝ ነገር ወገኖቼ ሰውየው በሞተ በሶስተኛው ቀን እንዴት እንካሰሳለን? ሞቱ ሲናፍቀን ነበር የከረምነው።
ወገኖቼ 3 ቀን እንኳ የማይሰበር ልብ ምን አይነት ልብ ነው? ለባለቤቱ ያልሆነ ንብረት ለኔ ይሆናል ብሎ ማሰብ ምን አይነት መንፈስ ነው? እግዚአብሔር ይርዳን። የውርስ ከመጣ እንዳትነኩ ማለት አይደለም። እግዚአብሔር ከሚሰጠን በረከት አንዱ እሱ ሊሆን ይችላል ወገኖቼ፣ ግን ለመውረስ አትኑሩ። ይሄ ማለት ሰውየው ይሙት ማለት ነው። መቼም የሬሳ ሳጥን የሚሸጥን ሰው እንዴት ነው ገበያው እንዴት ነው ቀዘቀዘው አይባልም። በዝምታ ነው የሚታለፍ። ሞቱን የማያስብ ሰው እሱ ምንድነው? ሰነፍ ነው ወገኖች። የማይቀረውን ሞት የማያስብ ሰው ሰነፍ ነው፣ ሰነፍ ነው፣ ሰነፍ ነው። ፈሪሃ እግዚአብሔር እኮ ማለት ወገኖች ከአንደበታችን ጠንቃቃ መሆን ማለት ነው። ይሄ ምላሴ ይታሰራል አንድ ቀን ዛሬ አልዋሽም ማለት እኮ ነው። መዋሸትም እውነት አለመናገርም ሁለቱም ውሸት ነው፣ ውሸት ነው። ሌላው ሲጠቃ ዝም ማለት ውሸት ነው፣ ውሸት ነው። ዝምታ ጽድቅ አይደለም። ዝምታ ጽድቅ የሚሆነው በቦታው ነው። እያዩ አላየሁም ማለት፣ እየሰሙ አልሰማሁም ማለት፣ ምን አገባኝ ማለት ጽድቅ አይደለም። ዘመናዊ ስልት ነው። ስንፍና ስንፍና። ወገኖቼ እንደሚሞት ሆነን ብንኖር ኖሮ ዛሬ የምንሰራቸውን ግፎች አንሰራቸውም ነበር፣ አንሰራቸውም ነበር። እግዚአብሔር እኮ ሞትን በሚያህል መምህር በእናት አስተማረን፣ በአባት አስተማረን፣ በእህት አስተማረን፣ በጓደኛ አስተማረን። አልተማርንም፣ አልተማርንም። ሞት ዙሪያችንን ይዞራል፣ አልተማርንም። ቤታችን ገብቶ ያንጎዳጉዳል፣ አልተማርንም። ስለ ሌሎች መሞት አለቀስን እንጂ እኛ እንደምንሞት ግን አላሰብንም። ሰነፍ ሰነፍ። ወገኖቼ እግዚአብሔር ከከበረው ከወርቅ ከጠነከረው ከመዳብ ለምን አልፈጠረን? ከርካሹ አፈር ለምን ፈጠረን? ትሁት እንድንሆንና ሞታችንን እንድናስብ ነው። አዎ ወገኖቼ ብንረሳው የማይረሳን አንድ መርሃ ግብር አለ፣ አንድ ፕሮግራም አለ። እሱም የሞት ቀን ነው። ብንረሳው አይረሳንም። መስማት አንፈልግም፣ ግን የማይቀር ሀቅ ነው። ሁላችን እንሄዳለን ወገኖቼ። ዛሬ በሚገድሉ እንናደዳለን አይደለ? ለሚሞቱም እናዝናለን። ልክ ነን። ግን አይግረማችሁ፣ ገዳይም ሟችም ሁለቱም ሟቾች ናቸው። የመቀዳደም ጉዳይ ነው። ሁሉም ይሄዳል፣ ሁሉም ይሄዳል። እግዚአብሔር ይመስገን። እንደ ሞት ምን ጥሩ አለ ወገኖቼ? ምን ጥሩ አለ? ንጉሱን ሰራዊት አያስጥለው፣ ባለጠጋውን ገንዘብ አያዘገየው፣ እንኳን ሊቀር አይዘገይም። እግዚአብሔር ትክክለኛውን የፍትህ ሚዛን ለሞት ነው ያስጨበጠው። ትክክለኛው የድሃውን ሞት ባለጠጋው፣ የሎሌውን ሞት ንጉሱ ይሞታል። ሰነፍ ሞቱን የማያስብ ሰነፍ ከኔ በላይ ንፋስ ነው ያለው ብሎ የሚያስብ እግዚአብሔር አለ የማይል። አይሁዳውያን እዚች አናታቸው ላይ የሚያስቀምጧትን ቆብ ታስታውሳላችሁ? ትንሽዬ ቁጭ የምትል ምን ማለት መሰላችሁ? ከበላይ እግዚአብሔር አለ ማለት ነው። ስለዚህ ከበላይ እግዚአብሔር ካለ ስራዬን ይመዝናል። ከበላይ እግዚአብሔር ካለ ስራዬን ይቆጣጠራል። ከበላይ እግዚአብሔር አለ ማለት ነው። ሰነፍ ግን ከበላዩ ንፋስ እንጂ እግዚአብሔር እንዳለ አያስብም። ስለዚህ ሁል ጊዜ በኃጢአት ለመደሰት ነው ፕሮግራም የሚያወጣው። ፈሪሃ እግዚአብሔር የሚታጣው በምን ምክንያት ነው? የመጀመሪያው ምንድን ነው? በስንፍና ነው። ሁለተኛ እውቀትን በመጥላት ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 29 ላይ እውቀትን ጠልተሃልና እግዚአብሔርንም መፍራት አልመረጥክምና። ወገኖቼ ከምርጫ በፊት ምን አለ? እውቀት አለ አይደለ? እነኚህ ምረጡን የሚሉ ሰዎች አሉ። ምረጡን ምረጡን የሚሉ አሉ። አንድ ቀን ነው የምንመርጣቸው። አንድ አመት ነው ፕሮግራማቸውን የምንሰማው አይደለ? አንዳንዱ ብርዙን በምን አመጣለሁ ነው የሚለው፣ በቧንቧ አመጣለሁ የሚል አለ። ወተቱን በቧንቧ አቀርባለሁ የሚል አለ።
ያንን ሁሉ እንሰማና ዓመት ሙሉ ከተገነዘብን በኋላ የሚባል ነገር ይሆነኛል የምንለው የሚሆነን መድኃኔ ዓለም ነው። ወገኖቼ የሚሆነን መድኃኔ ዓለም ነው። እየቆረቆረው ዙፋን ላይ የነገሰው፣ መስቀል ላይ የነገሰው እሱ እኛ እንዲመቸን እሱ ችንካር ላይ የዋለው ንጉስ እሱ ብቻ ነው የሚሆነን። ስለዚህ ከመምረጥ በፊት ብዙ ምን አለ ማለት ነው? እውቀት አለ። እግዚአብሔርን መፍራት ማለት በዘር የሚተላለፍ አይደለም፣ ምርጫ ነው። ምርጫ ነው ወገኖቼ። ማርያምስ የማይቀሟትን በጎ ዕድል መርጣለች ተባለ። ማርያም እህተ አልዓዛር፣ እህተ ማርታ ማርያም የማይቀሟትን በጎ ዕድል መርጣለች። እሱ ምንድን ነው? የእግዚአብሔርን ቃል መማር ነው ወገኖች። እጌታ እግር ስር ቁጭ ብሎ ቃሉን መማር። እኛ ትንሽ የመሰለን ነገር፣ ትንሽ የመሰለን ነገር የማይቀሟትን በጎ ዕድል መርጣለች። ሁላችንም እንደምናውቀው እድል ማለት መርጦን የሚመጣ ነው አይደለ? የምናውቀው። እዚህ ጋር ያለው እድል ግን እኛ የምንመርጠው ነው። ማርያምስ የማይቀሟትን በጎ እድል መርጣለች። ፈልጎን የሚመጣ አይደለም እድል ማለት። እድል ማለት ፈልገን የምንመርጠው ነው። ከዚያ የመጀመሪያው የእግዚአብሔርን ቃል መስማት፣ እጌታ እግር ስር ቁጭ ብሎ ቃሉን ማስተንተን እንዴት ደስ ይላል ወገኖቼ። 30 ዓመት በጉባኤ ቤት እኮ የሚኖሩ አሉ። ብሉያትን፣ ሐዲሳትን፣ ሊቃውንትን እያጠኑ 30 ዓመት 40 ዓመት ዘመናቸውን በእግዚአብሔር ቃል በመማር የሚያሳልፉ አሉ። እንዴት ደስ የሚል ነው። ሌዋውያን የሚባሉ አሁን ያሉ አይሁዳውያን ቃለ እግዚአብሔርን ቢያንስ በቀን ውስጥ ለ8 ሰዓት ይማራሉ። ዘመናቸውን በሙሉ አይማሩም፣ አይዘምቱም፣ ምድራዊ ግዳጅ የለባቸውም። አንድ ግዳጅ ግን አለባቸው፣ ለሀገር መጸለይና 8 ሰዓት የእግዚአብሔርን ቃል መማር። ምን አይነት እድል ነው ወገኖቼ! እንደሚሮጡት እኮ እንዲሮጡ የሚጸልዩ መጸለይ አለባቸው። እደጅ ላይ ሲሳካላችሁ እቤት ላይ የሚጸልዩ ሚስቶቻችሁን አስቡ። ሩጫ ብቻውን አይሳካም፣ አይሳካም። የአደባባይ ሞገስ ምስጢሩ የጓዳ ጸሎተኞች ስላሉ ነው። በአደባባይ የሚሳካልን በጓዳ እግዚአብሔርን የሚለምኑልን ስላሉ ነው። በአንድ ወቅት ያለፉትን ቅዱስ ፓትርያርክ ጤናዎት እንዴት ነው ታሁን አልኳቸው። ማን እንደሆነ አላውቅም እንጂ የሚጸልይልኝ ሰው አለ፣ ጉልበት ጉልበት ይሰማኛል አሉ። ለካ የሚጸልይልን ካለ ጉልበት ጉልበት ይሰማናል። አንድ ሰው ጥያቄ ጠየቀ፣ ፈላስፋ ነው። በዓለም ላይ የመጨረሻ ባለጠጋ ማን ነው አለ። ሀብት ያለው አሉት፣ እውቀት ያለው አሉት፣ አይደለም። ዘመድ ያለው አይደለም፣ ሰራዊት ያለው አይደለም፣ ስልጣን ያለው አይደለም። ምንድነው ታዲያ አሉት። በዓለም ላይ የመጨረሻው ባለጠጋ የሚጸልይለት ወዳጅ ያለው ነው። በዓለም ላይ የመጨረሻ ድሃም የሚጸልይለት ወዳጅ የሌለው ነው። በጸሎት የሚያስቡን ካሉ በእግዚአብሔር እጅ እየሰፈሩልን ያሉት። በጸሎት የሚያስቡን ካሉ በእግዚአብሔር ክንድ እያጠሩን ያሉት። ማን ዘልቆ ይደፍረናል? ማንስ ሊያሳጣን ይችላል? አዎ ፈሪሃ እግዚአብሔር ምንድነው? ምርጫ ነው። ምርጫ ነው። ምርጫ ነው። ሰዎች መርጠዋል። ይሉኝታን የመረጡ ሰዎች አሉ። እቁቤን እድሬን እያሉ። ፈሪሃ እግዚአብሔር ምርጫ ነው። ምርጫ ነው። እኔ የምኖረው እግዚአብሔር እንደሚፈልገው ነው። ወገኖቼ ሰዎችን ላስደስት ብላችሁ ለሰው ደስታ ስትኖሩ የበለጠ ይከፉባችኋል። እግዚአብሔርን ለማስደሰት ኑሩ። እግዚአብሔርን የሚወድ ይደሰትባችኋል። መኖርማ እግዚአብሔር ደስ እንደሚለው ነው። እግዚአብሔርን የሚያውቅ ይደሰትባችኋል።
እግዚአብሔር እረኛዬ ነው የሚያሳጣኝ የለም ወገኖቼ። ይሉኝታን የምንፈራው ለዚህ አይደለም? የሚያሳጡን ስለሚመስለን ነው አይደለም? ፍጹም ሰው ወዶ የሚቸራችሁ ጠልቶ የሚያሳጣችሁ የለም። ሰው የወደደው ማን የወደደው ነው የሚባለው? እግዚአብሔር የወደደው ይባላል። ድሮ ሊሆን ይችላል እንጃ። ሰው የጠላውንም እግዚአብሔር ይወዳል ይወዳል ይወዳል። ሐዋርያት እኮ ዓለም ሁሉ የጠላቸው ነበሩ፣ ጌታ ግን መርጧቸዋል። እንደውም ዓለም የራሱ የሆነውን ነው የሚወደው ተብሏል። ቢጤው ካልሆኑን መሰሉ ካልሆኑን አይወደንም አይወደንም ወገኖቼ። ቅዱስ አትናቴዎስ ሐዋርያዊ ወዳጆቹ ቀረቡ። ዓለም ሁሉ እኮ ጠላ አሉት። እውነት ነው። 4 ጊዜ ያህል ነው ከመንበሩ የተሰደደው። በመንበሩ ከኖረበት በስደት የኖረበት ዘመን ነው የሚበልጠው። ቅዱስ አትናቴዎስ በአርዮሳውያን፣ በዓለማውያን፣ በነገስታት ተገፋ። ወዳጆቹ ተጨነቁ። አረ ዓለሙ ሁሉ ጠላ አሉት። እኔ አስቀድሜ ዓለሙን ጠልቼዋለሁ አለ። ለካ ዓለም ስትጠላው የሚገርመው ቀድሞ ያልጠላት ነው። ዓለም ስትጠላን እንቅልፍ ነው የምናጣው አይደለ? እንቅልፍ ነው የምናጣው። የእግዚአብሔር ፍቅር ያሳረፈው ግን የዓለም ጥላቻ አይደንቀውም። አዎ ፈሪሃ እግዚአብሔር የሚታጣበት አንዱ ምክንያት እውቀትን መጥላት ነው፣ መጥላት ነው። ስለዚህ የእግዚአብሔርን ነገር አብዝቶ ማወቅ ታሪክንም ማወቅ ወገኖቼ መልካም ነው፣ ይረዳል። ታሪክን ማወቅ የሚጠቅማችሁ ጥፋትን ላለመድገም ነው። ጥፋትን ላለመድገም፣ ውድቀትን ከወደቁት ለመማር በጣም ይረዳል ታሪክን ማወቅ። እውቀትን ማከማቸት ፈሪሃ እግዚአብሔር እንድንመርጥ ያደርገናል። ብዙ የፎከሩ ነበሩ እኮ አይደለ? በዚህ ዓለም ላይ ብዙ የፎከሩ ነበሩ። ሰራዊታቸውን፣ ገንዘባቸውን፣ አፋቸውን ተማምነው ብዙ የተናገሩ ነበሩ። እነዚህ ሁሉ ወድቀዋል። ዘመን ያገኙት ትሑታን ናቸው። አንድ ኒቼ የተባለ የጀርመን ፈላስፋ እግዚአብሔር ሞቷል ብሎ በድፍረት ተናገረ። ኒቼ ከሞተ በኋላ ኒቼ ሞተ እግዚአብሔር ግን አለ ይባላል። መተረቻ ሆኖ ቀረ። እግዚአብሔር ይመስገን። የለም ያሉት ዛሬ የሉ የሉ፣ ተንኮታክተዋል። የለም የተባለው እግዚአብሔር ግን በዙፋኑ አለ። በአዋጅ የዓለም 1/3 እግዚአብሔር የለም እያለ በኮሚኒዝም ተለክፎ ሲናገር እግዚአብሔር በነጎድጓድ እግዚአብሔር በመብረቅ አለሁ አላለም። አለቃ ዘነብ እንደተናገሩት እግዚአብሔር አይሰጋም የሚሽረው የለምና አለው የሚል የሚለፈልፍ እኮ የሚፈራ ነው። እሱ ስለማይሰጋ በዝምታ ያልፈዋል። የለም ያሉት ጠፍተው እሱ ግን አለ። ሶስተኛ ፈሪሃ እግዚአብሔር የሚታጣው ተግሳጽንና ጥበብን በመናቅ ነው። ተግሳጽንና ጥበብን በመናቅ ነው። ተግሳጽ በትምህርት ከወለዱን፣ በሃይማኖት ከወለዱን፣ በስጋ ከወለዱን የምናገኘው ሀብት ነው። ለመገሰጽ አባታዊ ስሜት ያስፈልጋል። ለመገሰጽም የልጅነት ስሜት ያስፈልጋል። ማንም አይገስጽም ወገኖቼ፣ ማንም አይገስጽም። የሚገስጽ ወላጅነት የተሰማው ነው። ፈሪሃ እግዚአብሔር ከሚታጣባቸው ነገሮች አንዱ ተግሳጽን መጥላት ነው። ተግሳጽን መጥላት ነው። ነገስታት ሲሳሳቱ ሽማግሌዎች በፍጹም ይሄ ባህላችን አይደለም፣ ይሄ እውነቱ አይደለም፣ እውነቱ ይህ ነው ሲገስጹ መሪዎች ወደ መንገዳቸው ይመለሳሉ። ዛሬ ነዳጅ የሚሰጥ ነው ያለው፣ የሚመልስ የለም የለም ወገኖች። ቅኔ ሲቀኙ መልካም ነው አላቸው። ምንም ያልተማረ ሰው ነው፣ ምንም አልገባውም። እንዴ ልጅ አንተ ምኑ ገብቶ ነው አሉት። አይ ከእርሱ አፍ ክፉ አይወጣም ብዬ ነው አለ።
ዛሬ ማጨብጨብ ነው በየስብሰባው ላይ። ምንድነው የተባለው? እንጃ ሲያጨበጭቡ ነው ያጨበጨብኩት። የተኛ ሁሉ ያጨበጭባል። ለምን አጨበጨቡ አሏቸው። ተኝተው እያዩአቸው ነው መሪው። ለምን አጨበጨቡ ሲባል ቅድም የተናገሩት ጥሩ ነው ብዬ ያጨበጨብኩት። የሚሰማ የለም ወገኖቼ። አሜን የሚለው ሁሉ የሚሰማ አይደለም። እልል የሚለው የሚሰማ እኮ አይደለም። ዛሬ ሰማዕቱ እስጢፋኖስ እንደዚህ በድንጋይ የተወገረበት ቀን ነው ሲባል እልል የሚል አለ፣ እልል የሚል አለ። ተግሳጽ የሚገስጽ ያስፈልጋል ወገኖቼ። አገራችን ካጣችው በረከት አንዱ ይሄ ነው። የሚገስጽ የለም፣ የሚገስጽ የለም። ዛሬ ወጣቶች እኮ አባቶችን እያስፈራሩ ነው የሚኖሩት በቤተክርስቲያን እያስፈራሩ እያስፈራሩ ወገኖቼ። የሚጠብቀውን መድኃኔ ዓለምን በዱላ እንጠብቀዋለን ብሎ የተደራጁ ብዙ እኮ አሉ። የሚያኖረውን ጌታ ሃይማኖት አንገልለትም እንሞትለታለን እንጂ። የሃይማኖት ክብሩ መሞት እንጂ መግደል አይደለም ወገኖቼ። ዛሬ በስድብ ሲገዳደሉ የሚውሉ አሉ፣ ግን ለሃይማኖት ነው የሚሉት። እግዚአብሔር ቅዱስ ነው፣ በኃጢአት አይከብርም በፍጹም። የሚገስጽ የለም ወገኖቼ። የሚገስጽ ከሌለ ሰው ልኩን አያውቅም። ምዕመን ልኩን አያውቅም። ወጣቶች ልካቸውን አያውቁም። ተማሪዎች ልካቸውን አያውቁም። መሪዎችም ልካቸውን አያውቁም። የሚገስጽ ያስፈልጋል። ሁል ጊዜም ስንጸልይ የምናፍረው ሽበት ስጠን ብለን ማሰብ አለብን፣ መጸለይ አለብን። የሚታፈር አረጋዊ እንዳይገስጹ እንዳይመክሩ የትላንት ሰዎች እንቅፋት ናቸው ተብሎ የተጠረጉት። ምክርም ይቸግራል ለካ ወገኖቼ። ምክር የቸገረ ቀን የምንከፍላቸው አማካሪዎች ከችግር አወጡ ነው። እነሱ ዘዴ እንጂ እውነት አያስተምሩንም። የሚገስጹ ግን ከእግዚአብሔር የተቀቡ ናቸው። እግዚአብሔር ይርዳን። አንድ አባት መንገድ ተገናኘንና ደህና ነው እግዚአብሔር ይመስገን፣ እንደው በውሸት እንኳን ህልም አየሁ የሚል እንደው ባህታዊ ነገር አልገጠመህም አሉ። ምን ነው አልኳቸው። ሁሉም የሚያወራው የእንትን ሬዲዮ እንደዚህ ተናገረ፣ ይሄ ጋዜጣ እንዲህ አለ ነው የሚለው አሉ። እንደው በውሸት እንኳን ህልም አየሁ የሚል እግዚአብሔር ተናገረኝ የሚልም እንደው አላገኘሁም አሉ። አዎ ሁላችንም የምንለዋወጠው መረጃ ነው አይደል? የመረጃ ዘመን ነው የምንለው። መቼ ይሆን የጸሎት ዘመን የሚሆነው? መቼ ይሆን የተግሳጽ ዘመን የሚሆነው? ወገኖቼ እግዚአብሔር ይርዳን። አዎ ፈሪሃ እግዚአብሔር በምድር ላይ ከሚታጣባቸው ነገሮች አንዱ ተግሳጽ፣ እንደገናም ጥበብን መናቅ፣ ጥበብን መናቅ፣ ተግሳጽን ጥበብን መናቅ ፈሪሃ እግዚአብሔር ከምድር ላይ እንዲታጣ ያደርጋል፣ እንዲታጣ ያደርጋል። ወገኖቼ ዛሬ ሁላችን ብናብድ የሚያረጋጋን ማን ነው? በጣም እኮ ያሳስባል ወገኖቼ። ተው ብሎን የምንሰማው ሽማግሌ በሀገር ላይ ያለው ወይ? ተው ብሎን ኧረ ነገሌ እንዳይናገሩ የምንላቸው አሉ ወይ? ዛሬ በቤተሰብ ገላጋይ የለም፣ በትዳር ገላጋይ የለም፣ በሰፈር ገላጋይ የለም፣ በሀገር ገላጋይ የለም። የሁሉ ልብ ጎረምሳ ነው። ማን ያሳርፈው ወገኖቼ? እግዚአብሔር ይርዳን። ትልቅ የሀገር ትልቅ ድርቅ ወገኖቼ፣ ክረምት መዛባት አይደለም፣ ትልቅ ድርቅ ሽበት ሲደፈር ነው። በመንገድ ሂዱ እስቲ ሽማግሌ እኮ አታዩም ወገኖቼ፣ እስኪናፍቃችሁ ድረስ ነው። አንዳንድ ደግሞ አልፎ አልፎ ስናይ ደግሞ ሽማግሌ ደግሞ ይሄንንም ተላጭተው ይሄም ተላጭተው ሽበት አያሳየን ብለው ጠልተነዋል። እሱም ነስቶናል እኮ ወገኖቼ። የምናከብረውን አይደለም የሚሰጠን እንዴ? የምናከብረውን እኮ ነው የሚሰጠን። የምናፍረው ዝቅ ብለን የምንሰማው ሽማግሌ በቤተ ክርስቲያን ያስፈልጋል፣ በሀገር ያስፈልጋል፣ በኑሮ ውስጥ ያስፈልጋል። አዎ ወገኖቼ፣ አገሩን የቻለው ፍርድ ቤት አልነበረም። እነዚህ ሽማግሌዎች ነበር የቻሉት። እነዚህ ሽማግሌዎች ነበር የቻሉት። ይሄ ሁሉ ቤት 50 ዓመት በትዳር እንዲኖር ያደረጉት እነዚህ ሽማግሌዎች ናቸው። አገር እንዲቀጥል ያደረጉ እነዚህ ሽማግሌዎች ናቸው።
ዛሬ ግን እየታጣ ነው ያለው። እግዚአብሔር ይርዳን። አዎ ወጣቱ ሲፎክር የነበረው ይሄ አልነበረ? ከ40 ዓመት በላይ የሆነው ማዳበሪያ ይሁን እያለ ግን የቆረጧትን ያችን 40 ዓመት እግዚአብሔር እዛ ጋር ነው የቆረጣት። ዛሬ 40 ማለፍ ጭንቅ እየሆነ ነው ያለው። ከ40 በላይ ያለው እየበረከተ ያለው እስከ 40 መድረስ ግን ጭንቅ እየሆነ ነው ያለው። ለምን? በገዛ አፋችን ነው የቆረጥነው። ከ40 ዓመት በላይ የሆኑ ማዳበሪያ ይሁኑ ተብሏል። ተግሳጽን መጣል ፈሪሃ እግዚአብሔር ከምድር ያሳጣል ወገኖቼ። ከነገረ መለኮት ትምህርት ቤቶች የሚመረቁ መምህራን ደቀ መዛሙርት በትምህርት ሚኒስቴር ነበር ይመደቡ የነበረው። ግብረ ገብን ያስተምሩ ነበር። ወጣቶቹ ግን ሲነሱ ግብረ ገቡ የንጉስን እድሜ የሚያረዝም ነው የመሰላቸው። ይኸው ከትምህርት ቤቱ እግዚአብሔር ይውጣ ተባለ። ምን ገባ? ይኸው የምታዩት ነው። ከሀገር እግዚአብሔር ይውጣ ተባለ። ይኸው ምን መጣ? ሁከት ነው። እግዚአብሔርን ካስወጣንበት ቦታ ሰላም ብናጣ ምን ይገርመናል? ምን ይደንቃል ወገኖቼ? ከዚያ ጊዜ በኋላ ነው እግዚአብሔርን የሚፈራ ትውልድ ያጣ ነው። ተግሳጽ የሚገስጽ። አሁንም ፈሪሃ እግዚአብሔር የሚታጣው በራስ አስተያየት ጠቢብ በመሆን ነው። ምሳሌ 3 ቁጥር 7 በራስ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ ከክፋትም ራቅ። ወገኖቼ ዛሬ የመጣ አንድ አዲስ ሃይማኖት ያለ ይመስለኛል። ሁሉ ሰው ጋር ያለ ሃይማኖት፣ ሁሉ ሰው ጋር እኔ እንደማምንበት የሚባል ሃይማኖት፣ በእኔ አተያይ። ምን አተያይ አለ ወገኖቼ? የምናምነው የእግዚአብሔርን ቃል ነው። በመሰረት ላይ ነው የምናምነው። መሰረት ላይ ነው የምንደረድረው ወገኖቼ። ምንድነው የኛ የግላችን? በእኔ ምልከታ፣ በእኔ አስተያየት፣ በእኔ እምነት። በራስ አስተያየት ምን አትሁን፣ ጠቢብ አትሁን። ሰው እግዚአብሔርን ማምለክ ሲያቆም አስተሳሰቡን ማምለክ ይጀምራል። ላስተሳሰቡ ካልቆረቆረው ትክክል ነው፣ ከቆረቆረው ይሻሻላል፣ ይሻሻላል። ግን ወገኖቼ የፈጠረንን የምናመልክ ከሆነ አስተሳሰባችንን እናስቀምጣለን። የፈጠርነውን የምናመልክ ከሆነ ግን አዎ አስተሳሰባችንን እንከተላለን። ፈሪሃ እግዚአብሔር እየታጣ ሲመጣ ሰው በራሱ አስተያየት ምን እየሆነ ይመጣል? ጠቢብ እየሆነ ይመጣል። ለዚህ ነው ድህረ ዘመናዊነት የሚባለው። ምን ይመስላችኋል? እውነት እርግጠኛ አይደለም። እውነት ምንድን ነው? አንጻራዊ ነው። ያንተ እውነት ለአንተ፣ የኔ እውነት ለእኔ እውነት ነው። ይሄ ነው ዓለማውን ደረስኩበት የምትለው። እውነት ግን አንጻራዊ አይደለም። እውነት ማለት ሚዛን የሌለው አይደለም። እውነት ማለት ሁላችንም የምንቦጫረቅበት የግል ሀብታችን አይደለም። እውነት ማዕከሉ ነው። እውነት እግዚአብሔር ነው። እግዚአብሔርን ስናገኝ ስለ እውነት አይነግረንም፣ ራሱ እውነት ነው። ምስጋና ለእግዚአብሔር ይሁን። ፈሪሃ እግዚአብሔር ከምድር ላይ የሚታጣው በስንፍና፣ እውቀትን በመጥላት፣ ተግሳጽና ጥበብን በመናቅ፣ በራስ አስተያየት ጠቢብ በመሆን ነው። እግዚአብሔርን መፍራት ጥቅሙ ምንድን ነው? በሚቀጥለው ሳምንት እናያለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። በቸርነት፣ በምሕረት፣ በይቅርታ፣ በአዛኝነት የዛሬ ሰው ስላልከን ክብር ምስጋና ላንተ ይሁን። እንደ ቸርነት ቅዱስ ፍርሃትህን አሳድርብን። እግዚአብሔር ሆይ ቤትህ የክብር ቤት እንዲሆን፣ ሀገሩ የክብር ሀገር እንዲሆን ፈሪሃ እግዚአብሔርን ላክልን። እግዚአብሔር ሰው ለሚናገረው ልክ እንዲኖረው፣ ለሚሰራው ልክ እንዲኖረው ቅዱስ ፍርሃትህ ይቆጣጠረን። እግዚአብሔር የዘላለም አምላክ ሆይ ሰው ሰውን እስከ መጨረሻው ድረስ እንዳይጎዳ፣ እስከ መጨረሻው ድረስ እንዳይበድል፣ ጌታ ሆይ ከመሳሳት አልፎ ድፍረት በምድር እንዳይንሰራፋ ቅዱስ ፍርሃትህ ይግዛን። አንተን የምንፈራ አድርገን። ጌታ እግዚአብሔር ሆይ ልቦናችንን ተቆጣጠር። ጌታ ሆይ እኛ በያኝ፣ እኛ ፈራጅ፣ እኛ ቀጪ፣ እኛ ተበቃይ እንዳንሆን እርዳን።
ቅዱስ ፍርሃት በጽድቅ መንገድ ይምራን። ጌታ ሆይ በቀጠርነው ቀን እንድንገናኝ እንደገና ያንተን ድምፅ እንድንሰማ ጸጋህን አብዛለን። ሁሉ ያንተ ነው፣ ያንተ ከሆነው አልጎደለብንም። ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።